ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ። በእርሱ ደስ የምሰኝበት የምወደው ልጄ ይህ ነው፣ እርሱን ስሙት። የማቴዎስ ወንጌል ምዕራፍ 17 ከቁጥር 5 ላይ የምናገኘው ከሰማይ የመጣ ድምፅ ነው። በመጀመሪያ መላከ ሰላም አባ ሰይፈ ገብርኤል የዚህ ደብር አስተዳዳሪ፣ ክቡራን መምህራነ ወንጌል፣ የቤተ መቅደሱ አገልጋዮች ሁላችሁም በየማይረጋችሁ እግዚአብሔር በድንቅ አጠራሩ ጠርቶ በዚህ የቅድስና ስፍራ የሰበሰባችሁ ምእመናን አባቶቻችንና ወንድሞቻችን፣ ምእመናት እናቶቻችንና እህቶቻችን፣ የሰንበት ትምህርት ቤት ዘማሪያን፣ ዘማሪያት፣ ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? አሜን። በደላችንን ሳይሰፍር ኃጢአታችንንም ሳይቆጥር በዕድሜያችን ላይ የንስሐ ዕድሜ በመጨመር ለዚህ ዕለትና ሰዓት እንድንበቃ የፈቀደልን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር አሁንም በድጋሚ ይመስገን። እንግዲህ አውቃችሁት እንደመጣችሁት ሁሉ ዛሬ በቤተ ክርስቲያናችን ቀኖና መሰረት ከዘጠኙ አበይት የጌታችን የበዓላት ቀናት አንዱን በማሰብ በዚህ ቀን እግዚአብሔር ለሰው ልጆች የገለጸውን ምስጢር በማውሳት፣ በመተርጎም፣ በማብራራት እርሱን ለማክበር፣ እርሱን ለማድነቅ፣ እሱን ለማመስገን፣ እሱን ለመውደድ ነው የተሰባሰብነው። በዚያ መሰረት የዛሬው የበዓላችን ቀን ስያሜው ምንድን ነው? ምንድን ነው? ሕፃናት አብረንን የዛሬው በዓል ምን ይባላል? ምን ይባላል? ሁላችሁም ደብረ ታቦር። ግሩም ነው አይደለ? ደብረ ታቦር ማለት ያው የታቦር ተራራ ማለት ነው ሲተረጎም አይደል? ዋናው አሁን በዚህ ተራራ ላይ ምን ተደረገ የሚለውን የምናስብበት ቀን እንጂ በራሱ ደብረ ታቦር ማለት ሌላ ትርጉም የለውም። ግን በዚያ ደብረ ታቦር በሚባለው ተራራ ላይ ግሩም የሆነ ምስጢር ተገልጿል። የበዓሉ ስያሜ ምስጢሩ በተገለጸበት ተራራ ነው የተሰየመው። ደብረ ታቦር ማለት ሰሜን እስራኤል ገሊላ አውራጃ የሚገኝ ተራራ ነው። አንድ ተራራ ነው። እዚያ ላይ ግን ግሩም የሆነ ምስጢር እግዚአብሔር ገልጿል። በዚያ መሰረት ነው ዛሬ የተሰባሰብነው ማለት ነው። በመግቢያዬ ላይ የተናገርኩትን ምዕራፉንና ቁጥሩን ጠቅሼ የነገርኳችሁን ኃይለ ቃል ይዛችሁልኛል አይደል? ምን ብዬ ነበር? ምን ብዬ ነበር?
ለእናንተ እኮ ነበር የተናገርኩት። ሰምታችሁኛል? ማን ነበር? ምን ነበር? ጥሩ። ላስጨንቃችሁ ፈልጌ አይደለም። ያው እኔ የምናገረው ለእናንተ ስለሆነ ቀጥሎ የምናገረውም እንዳይዘነጋብኝ ብዬ ላሳስብ ነው። አዎ ዝንቱ፣ እስቲ አብረን እንበል። ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ወሎቱ ስምዕዎ። በእርሱ ደስ የምሰኝበት፣ እስቲ አብረን እንበል። አሁን የምወደው ልጄ ይህ ነው፣ እርሱን ስሙት። አዎ የት ላይ እናገኘዋለን? ቅዱስ ማቴዎስ በጻፈልን የወንጌል ክፍል ምዕራፍ 17 ከቁጥር 5 ላይ የደብረ ታቦር ተራራ ወሳኝ ያገኘንበት ነጥብ ይሄ ነው። ባለ ያው ትናንትና በስፋት የምንወደው ጾመ ልሳን የሆነው መምህር ጳውሎስ በሰፊው ትናንትና ስለ ደብረ ታቦር አስተምሮናል። እና የዛ ዋናው አንኳሩ ወደ ደብረ ታቦር ተራራ ለምን ወጣ፣ ተማሪዎቹን ይዞ ለምን ወጣ ለሚለው በዋናነት ማዕከሉ ይሄ ቃል ነው። እርሱን ስሙት የሚለውን ድምፅ ማሰማት ነው። ቁጥር 1 ላይ ስንመለከት ወእምድኅረ ስሱ መዋዕል ነስኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ ወአዕረጎሙ ደብረ ነዋኅ እንተ ባሕቲቶሙ ይላል ጸሐፊው ቅዱስ ማቴዎስ። ከስድስት ቀን በኋላ ጌታችን ኢየሱስ ክርስቶስ ቅዱስ ጴጥሮስን፣ ቅዱስ ያዕቆብንና የያዕቆብን ወንድም ቅዱስ ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። ከስንት ቀን በኋላ? ይሰማል አይደል? ሁላችሁ? ከስንት ቀን በኋላ? ከ6 ቀን በኋላ። ከዚህ በፊት ከ6 ቀን በፊት ምን ሆኖ ነበረ? ከ6 ቀን በኋላ ነው አይደል የሚለው? ከ6 ቀን በፊት የሆነ ነገር አለ ማለት ነው። ያ ምንድነው? ነሐሴ 7 ቀን የምናስበው ከዚህ 6 ቀን በፊት ጌታችን ኢየሱስ ክርስቶስ ቂሳርያ ላይ የፊልጶስ ቂሳርያ በሚባለው ከተማ ላይ ተማሪዎቹን ሰው እኔን ምን ይለኛል፣ እኔ ማን እንደሆንኩ ነው ሰው የሚናገረው ብሎ ጥያቄ አቅርቦላቸው ነበረ። በዚያን ጊዜ ምናልባት ትናንት ወዲያም ከነበራችሁ ተማምረናል። ሰው የሚለውን ነገሩት። ዮሐንስ መጥምቁ ነው የሚልህ አለ። አንዳንዶቹ ኤልያስ ነው ይሉሃል። አንዳንዶቹ ደግሞ ኤርምያስ ነው ይሉሃል። አንዳንዶቹ ደግሞ እንደው በጥቅሉ ብቻ ከቀደሙት ነቢያት አንዱ ነው ይልሃል። አንዱ ሊሆን ይችላል ይሉሃል ብለው መልስ ሰጥተውታል። ይህን ጥያቄ አቅርቦ ከዛ በመቀጠል ደግሞ እናንተስ ማን ትሉኛላችሁ የሚል ጥያቄ ደቀ መዛሙርቱን ጠይቋቸዋል። ምን ብለው መለሱ ነበር ያልነው? አንተ የሕያው እግዚአብሔር ልጅ ክርስቶስ ነህ የሚል መልስ ሰጥተውታል። እንግዲህ ከዚህ ጋር ተያይዞ ብዙ የሆነ ነገር አለ። ያን ቀን ከዚህ የውይይት ቀን በኋላ ቆይቶ ከ6 ቀን በኋላ ማለት ነው አይደለም?
ከ6 ቀን በኋላ ይሄ ውይይት ከተደረገ ከ6 ቀን በኋላ ጌታችን ኢየሱስ ክርስቶስ አሁን የጠራናቸውን ሶስት ተማሪዎች ማንና ማንን? ማንና ማንን? ትሰሙኛላችሁ አይደል? ሕፃናት አብረን እንድንቆይ ብዬ ነው። ማን? ጴጥሮስን፣ ያዕቆብን፣ ዮሐንስን። ይገርማል አይደለ? እነዚህን ተማሪዎች ወደ ረዥም ተራራ ይዞ ወጣ። ከዚህ የጉባኤ ቀን የውይይት ቀን 6 ቀን ቆይቶ ከ6 ቀን በኋላ ወደ ረጅም ተራራ ይዟቸው ወጣ ይላል። ማን ነው እንዲህ እያለ የሚነግረን አሁን? ማን ነው? ቅዱስ ማቴዎስ። ቅዱስን ጨምሮበት ማን ነው? ቅዱስ ማቴዎስ እንዲህ ይለናል። ይዟቸው ወጣ አለ። ይዟቸው ከወጣ በኋላ ተራራው ላይ ወጥቶ ወተወለጠ ራእዩ በቅድሜሆሙ። ክስተቶችን በደንብ እንድትይዙልኝ። ወተወለጠ ራእዩ በቅድሜሆሙ፣ በፊታቸው ፊቱ ተለወጠ፣ ፊቱ ተለወጠ። ወአብርሃ ገጹ ከመ ፀሐይ፣ ፊቱ እንደ ፀሐይ በራ። ተለወጠ፣ እንደ ፀሐይ በራ። በእነማን ፊት? በሶስቱ ተማሪዎች ፊት፣ በቅዱስ ጴጥሮስ፣ በቅዱስ ያዕቆብና በቅዱስ ዮሐንስ ፊት ወጥቶ ከተራራው ላይ ፊቱ ተለወጠ፣ እንደ ፀሐይ በራ። እንዲሁ መቼም እኮ እንዲህ ብሎ ዝም ብሎ ተርከው ሲያልፉ ቅልል ይላል እንጂ እንዲህ በደንብ ሲያስቡት እኮ አይገርምም? ምን ብሎ ይሆን ቅዱስ ጴጥሮስ? ቅዱስ ዮሐንስ ምን ብሎ ይሆን? ቅዱስ ያዕቆብ ምን ተሰምቶት ይሆን? ያ የሚያውቁት ፊት ተለውጦ እንደ ፀሐይ በራ ነው የሚለው። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ የለበሰው የጌታችን የኢየሱስ ክርስቶስ ጨርቅ እንደምን ነጭ ሆነ? እንደ በረዶ ነጭ ሆነ፣ ነጭ ሆነ። እንደውም ቅዱስ ማርቆስ ይህንን የደብረ ታቦሩን ክስተት ሲጽፍ ዘኢይክል መሀፒል ከማሁ አጻይድወቶ በዲበ ምድር ይላል። ሳሙና በምድር ላይ እንዲህ አድርጎ ሊያነጻ በማይችልበት ሁኔታ ነው ልብሱ እንደ በረዶ ነጭ ሆነዋል። እንደዛ አድርጎ ሳሙና አጽድቶ አያውቅማል። ነጭ ሆነ፣ እንደ በረዶ ሆነ። ይህንን ታሪክ አዩ፣ ይህንን ክስተት አዩ። በዚህ መካከል ሌላ ክስተት ደግሞ መጣ። ወአስተርአይዎሙ ሙሴ ወኤልያስ እንዘ ይትናገሩ ምስሌሁ። ከዚህ በኋላ ደግሞ ከዚህ ክስተት በኋላ ደግሞ ሙሴና ኤልያስ ከእርሱ ጋር እየተነጋገሩ ታዩአቸው። ማንና ማን? ሙሴና ኤልያስ። የት ላይ የነበሩ ሰዎች ናቸው? አደራችሁን በእያንዳንዱ ክስተት ላይ ለውጥ ላይ በደንብ እንድታጤኑ። አሁን ታሪኩን መሸምደድ አይደለም የሚፈለግብን ከኛ፣ ከታሪኩ በስተጀርባ የእግዚአብሔር አሰራር ምንድን ነው? የአምላካችን አሰራር ምንድን ነው የሚለውን ለማጤን ነው። ሙሴ ከየት መጣ? ከሙታን ሰፈር። ኤልያስ ከምን መጣ? ከሕያዋን ሰፈር። ከምድር ሶስት ሰዎች ይዞ ወጥቷል። ቅድም የጠቀስናቸውን ደቀ መዛሙርት። ከመቃብር ደግሞ አባታችንን የነቢያትን አለቃ ሙሴን ይዞት መጣ። ሙሴ የሞተውና የተቀበረው ቅድመ ልደተ ክርስቶስ 1406 ዓመት ላይ ነው። 1406 ዓመት ላይ ነው። 1446 ዓመት ላይ እስራኤልን ነፃ አውጥቶ ወደ ሲና በረሃ ይዞ ወጥቷል። 40 ዓመት ከነሱ ጋር ቆይቷል። ስንት ይቀራል? 1406 ዓመት ላይ ይቀራል። ያን ጊዜ እሱ አረፈ እና በናባው ተራራ መንገድ ላይ ተቀብሯል እሱ።
ይሄ ሰው ከሞተና ከተቀበረ ከክርስቶስ ልደት በፊት እንኳ 1406 አስቆጥሯል። ይህ ክስተት ደግሞ የሆነው ክርስቶስ ተወልዶ ከ30 ዓመት በኋላ ነው። 30 ዓመትን ስንጨምረው 1436 ዓመት አካባቢ ከሙታን ሰፈር ይሄ ሰው ተፈልጎ ለስራ መጣ። እንግዲህ ሞት ማለት እንዲህ ነው። መቀበር ማለት እንዲህ ነው። አይገርማችሁ? በእውነት በሞት ያላዘነ ማን አለ? በሞት ተስፋ ያልቆረጠ ማን አለ? ወላጆቻችን በተሸኙ ጊዜ፣ ልጆች ቀድመው በተሸኙ ጊዜ፣ ባል ቀድሞ በተሸኘ ጊዜ፣ ሚስት ቀድማ በተሸኘች ጊዜ ቀሪዎቹ ምንድን ነበር የተሰማን? ምንድን ነበር የሚሰማን? እጅግ ተስፋ የመቁረጥ ነበር እኮ የሚሰማን። ግን ለካ እንደዛ አልነበረ። እኛ ያልገባን ሁነን ነው እንጂ ለካ በምስጢራዊ ቦታ ማስቀመጡ ነው። ከዚህ ከኛ እይታ ገለል አድርጎ በምስጢራዊ ቦታ አስቀምጧቸዋል። የጠፋ ሰው የለም ማለት ነው። ወላጆቻችሁን የሸኛችሁ ልጆችም የሸኛችሁ ካላችሁ አልጠፉም እኮ በምስጢራዊ ቦታ ተቀምጠዋል። በእውነት አስፈላጊ ከሆነ አሁን መምጣት ይችላሉ እኮ። አልጠፉም እኮ። ሙሴ ለስራ ተፈለገ። ምክንያቱም ከዚህ ከ6 ቀን በፊት እንዳየነው አንዳንዶቹ አይ ከነቢያት አንዱ ሙሴ ሊሆን ይችላል፣ ኢያሱ ሊሆን ይችላል እያሉ ይናገሩ ነበር። የሙሴ መምጣት ዛሬ አስፈላጊ ነው። እንዲህ አይነት አመለካከት ላለው ሰው የሙሴ መምጣት አስፈላጊ ነው አይደል? ክርስቶስ ሙሴ ሳይሆን የሙሴ ፈጣሪ የሙሴ ጌታ መሆኑን ማስረዳት አለበት። ኦሪትን የጻፈ ሰው ነው። ኦሪትን የጻፍኩላችሁ እንደሚወርድ፣ እንደሚወለድ፣ እንደሚያስተምር፣ ለዓለም ሁሉ ድነት ተላልፎ እንደሚሰጥ የጻፍኩት እኔ ሙሴ ነኝ ማለት አለበት። ስለዚህ ሙሴ ለስራ ተፈልጎ መጣ ከመቃብር ከሙታን ሰፈር። እንዲህ ነው የእግዚአብሔር አሰራር። የጠፋ የለም፣ የተቀመጠ በክብር የተሰወረ ነው። እኛ አሁን ከኛ የተለየው ሁሉ አልጠፋ። ወገናችን አሉ ወገኖቻችን። ልብ እያላችሁ ነው። ስለዚህ ነገ ቤተሰብ በተሸኘ ጊዜ ዋይ ማለት የለም፣ ተስፋ መቁረጥ የለም። ምስጢሩ ይሄ ነው አይደል እንዴ? ይሄንን አየን። እግር መንገዱን ተመልከቱ። እንዲህ እንዲህ አይነት ነገሮችን ልብ ብላችሁ እዩዋቸው። ከዛ ቀጥሎ የመጣው ደግሞ ማን ነው? ኤልያስ ነው። እሱ ደግሞ ከየት ነው ብለናል? ከብሔረ ሕያዋን። እንግዲህ ገነት፣ ብሔረ ሕያዋን፣ ብሔረ ብፁዓን የምንላቸው ልዩ ቦታዎች ዓለማት አሉ። ዓለማት አሉ። አንዱ ዓለም አሁን እየኖርንበት ያለው ነው። ሌላው ዓለም ገነት ነው። ሌላው ዓለም ደግሞ ሰዎች ሳይሞቱ ስጋና ነፍስ ሳይለይ ሂደው የሚገቡበት ብሔረ ሕያዋን የሚባለው ነው። ይሄ እንግዲህ እነ ኤልያስ፣ እነ ሄኖክ፣ በሐዲስ እነ መልከጼዴቅ፣ በሐዲስም ደግሞ እነ ቅዱስ ነአኩቶ ለአብ፣ እነ ቅዱስ ያሬድ የተሰወሩበት ያሉበት ዓለም ነው ማለት ነው። ይህ ኤልያስ ደግሞ ከዚህ ከምድራውያኑ ሕያዋን ተለይቶ የሄደው ቅድመ ልደተ ክርስቶስ 850 ዓመት አካባቢ፣ ስንት? 850 ዓመት ገደማ ነው። ይሄ ሰውዬ በእሳት ሰረገላ ተነጥቆ የሄደው። ይሄም ሰው ለስራ ተፈልጎ ከ850 ዓመት በኋላ እስራኤል ሀገር ላይ ተገኘ። አይገርማችሁም? ዓለሙ እንዲህ ነው የእግዚአብሔር ዓለማቱ እንዲህ ናቸው። መጣ። አንዳንዶቹ ምን ብለውት ነበር? ክርስቶስን ኤልያስ ነው እያሉት ነበር። ኤልያስ ግን ሌላ ነው። ኧረ ኤልያስ አይደለም የኤልያስ ጌታ ነው ማለት አለበት። ኤልያስ መጥቶ መናገር አለበት። እና ለስራ ስንፈልግ እንዲህ እንመጣለን። አሁን የኛ ወላጆች አስፈላጊ ቢሆን ለኛ ሕይወት ጥቅም የሚሰጥ ከሆነ መምጣታቸው መምጣት ይችላል። ምን ይበግራቸዋል? ለዚህ ነው አሁን በተአምራት የእመቤታችንን ተአምራት ስናይ ግብፅ ላይ ደብረ ምጥማቅ በሚባል ቦታ 5 ቀን ተገልጻ ለአማኞችም ለምእመናንም ለኢአማንያንም ለማያምኑም ታየ ይችላል አይደለ? አሁን አንዳንድ ሰው እንደ ተረት ይቆጥረዋል። ዝም ብሎ ፈጠራ ይመስለዋል። ግን እኮ አይደለም፣ መጽሐፍ ቅዱስ እኮ ነው። ሙሴን ከ1406 ዓመት በኋላ ያመጣ እግዚአብሔር አስፈላጊ ከሆነ እመቤታችንን አሁን የማያመጣበት ምን ምክንያት አለ? አዎ፣ ቅዱስ ጊዮርጊስን የማያመጣበት ምን ምክንያት አለ? የቅዱሳንን ገድል የሰማዕታቱን ገድል በምናነብ ጊዜ ቅዱሳኑ እንደመጡ በጋር ከቅዱሳኑ በሕይወት ካሉ ሰዎች ጋር እንደተገናኙ የሚተርኩ ብዙ ገድላት አሉ። አሁን ይሄ ትውልድ ይህንን አይቀበልም። ያ ማለት ይህንን የማቴዎስን ወንጌል ምዕራፍ 17ን አልቀበልም ማለት እኮ ነው አይደል እንዴ? ይሄ እኮ ነው፣ ሌላ እኮ አይደለም። ሙሴን ማምጣት ማለት እኮ ነው። ኤልያስን እንዳመጣ መጣ ማለት እኮ ነው። እንዲህ ሆነ። ታዲያ ይነጋገሩ ነበረ አለ ቅዱስ ማቴዎስ። ቅዱስ ማቴዎስ ይነጋገሩ ነበር ብሎ ነው የተወው። ቅዱስ ማርቆስም ይነጋገሩ ብሎ ነው የተወው። ቅዱስ ሉቃስ ግን ስለምን እንደሚነጋገሩ ደግሞ አስቀምጧል። በእንተ ዘሃለዎ ይኩን በኢየሩሳሌም፣ ወደፊት በኢየሩሳሌም ሊሆን ስላለው ነገር ይነጋገሩ ነበር። በኢየሩሳሌም ምን ሊሆን ስላለው ነገር ወደፊት በቅርብ ጊዜ የሚሆን ነገር አለ ኢየሩሳሌም ከተማ ላይ። እዚሁ ምዕራፍ 16 ከ6 ቀን በፊት ቂሳርያ አካባቢ ኢየሱስ ክርስቶስ ደቀ መዛሙርቱን ጠይቆ ቅዱስ ጴጥሮስ አንተ የሕያው እግዚአብሔር ልጅ ነህ ብሎ ከመሰከረ በኋላ ብፁዕ ነህ፣ አለት ነህ፣ የመንግስተ ሰማይ በአንተ አለትነት ላይ ቤተክርስቲያኔን እሰራታለሁ፣ የሲኦልም ደጆች ሊያጠፏት አይችሉም፣ የመንግስተ ሰማያትን መክፈቻ እሰጥሃለሁ ካለው በኋላ ኢየሱስ ክርስቶስ አንድ ነገር ተናግሮ ነበር። ምንድን ነው ያ ንግግር? የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል። ማን ነው የሰው ልጅ ማለት ማን ነው? ጌታችን ኢየሱስ ክርስቶስ ሰው ከሆነ በኋላ የእግዚአብሔር ልጅ የሰው ልጅም ከተባለ በኋላ ከሚጠራባቸው ስሞች አንዱ የሰው ልጅ ነው። እጓለ እመሕያው የሚለው ኢየሱስ ክርስቶስ መድህን፣ መድህን ዓለም፣ መድኃኔ ዓለም የሚለው ከስጋዌ በኋላ ሰው ከሆነ በኋላ የወጣለት ስም ነው። እንደዚሁ ሁሉ ከስሞቹ አንዱ ማን ነው? የሰው ልጅ የሚለው። ስለዚህ የሰው ልጅ በኃጢአተኞች እጅ ተላልፎ ይሰጣል አለ። ቅዱስ ጴጥሮስ ኧረ ይህስ አይሁንብህ አለ። ኧረ አይሁንብህ ሐሰለከ አይገባም ይሄ ላንተ አለ። ልክ ነበረ? ልክ ነበረ። ኢየሱስ ክርስቶስ ካልሞተ እኛ ነበርን ወይ? ዓለም ነበር ወይ? ኢየሱስ ክርስቶስ ሙቶ ነው እኛ ሕያዋን የሆነ። እኛ ነጭ ልብስ ለብሰን አሁን የተቀመጥነው የጨለማውን ዘመን ገፎልናል እኮ ብለን እኮ ነው። ይሄ ትርጉም አለው እኮ ነጭ መልበሳችን እኮ። እንደውም በዚህ ጊዜ ቅዱስ ጴጥሮስ ምንድን ነው የተባለው? ዓለም አይዳን የሚል አቋም የማን ነበረ? የማን ነው? ዓለም አይዳን የሚለው አቋም የማን ነው? የሰይጣን ነው አይደለ? ክርስቶስ አይሙት ማለት ዓለም አይዳን ማለት ነው። ስለዚህ ቅዱስ ጴጥሮስ ኧረ አይገባህም አትሙት በተባለ ጊዜ ምን ተባለ? አንተ ሰይጣን ከኋላዬ ወግድ። ጴጥሮስ ሰይጣን ሆኖ አይደለም። ሐሳቡ ግን ክርስቶስ አይሙት ማለት ዓለም አይዳን ማለት ነው። የሰው ልጅ አይዳን ማለት ነው። የሰው ልጅ ካልዳ አይዳን የሚለው አቋም ደግሞ የሰይጣን ነው። እና ቅዱስ ጴጥሮስ የሰይጣንን ሐሳብ ተናግሮ ነበር ማለት ነው። እንዲህ ሆኖ ነበረ። ስለዚህ ቅዱስ ሙሴ፣ ቅዱስ ነቢዩ ኤልያስ መጥተው ይነጋገሩ የነበረው በኢየሩሳሌም ሊሆን ስላለው ልትሰቀል ነው፣ ልትሞት ነው፣ ዓለም ሊድን ነው እያሉ ይነጋገሩ ነበር ማለት ነው። ውይይቱ ይሄ ነው። ሐዋርያት ይህን መረጃ በደንብ ማረጋገጥ አለባቸው አይደለም?
ሙሉ ሆነው መውጣት አለባቸው። እኛን ሊያድኑ አይደል የሚላኩት? እኒህ 12 ሰዎች ዓለም አቀፍ አገልጋዮች ናቸው። ጥርጥርን ማጥፋት አለባቸው። ስለዚህ አንደኛ ኤልያስ፣ ሙሴ፣ ኤርምያስ፣ ዮሐንስ አይደለም የሚለው፣ ቀጥሎ ደግሞ እርሱ የመጣው ሞቶ ሞትን ሊሽር ነው የሚለውን ማረጋገጥ ነው። ይሄንን ይወያዩ ነበር። እኒያ ተማሪዎቹ ይህንን ሁሉ አዩ። ምን ተሰማህ ጴጥሮስ? ምን ተሰማህ ይሆን ቅዱስ ዮሐንስ? ምን ተሰማህ ይሆን ቅዱስ ያዕቆብ? ኤልያስ የመጣ ሰዓት፣ ሙሴ የመጣ ሰዓት እንዲህ ሲነጋገሩ እስቲ ጠይቋቸው፣ ምን ተሰማችሁ በሏቸው እስኪ። አይገርምም? ይሄንን ክስተት አዩ። ከዚህ በኋላ ነበረ ቅዱስ ጴጥሮስ አንድ ነገር ተናገረ። እንዲህ አለ፣ አቤቱ በዚህ መኖር ለኛ መልካም ነው። በዚህ መኖር ለኛ ምንድን ነው? መልካም ነው። ወመሰ ትፈቅድ፣ ብትወድ ሶስት ዳሶች በዚህ እንስራ አለ። አንዱን ለማን? ለአንተ። ለማን? ለክርስቶስ። አንዱን ደግሞ ለሙሴ። እሱ ቤት አለው፣ መቃብር አለው አይደል? ከመቃብር ነው የመጣው፣ ለስራ ነው እንጂ ይመለሳል ወደ ቤቱ እኮ አይደል እንዴ? አንዱን ለሙሴ አንዱን ደግሞ ለኤልያስ። ሶስት ዳስ እንስራና በዚህ መኖር ለኛ መልካም ነው አለ። ይሁን ቢባል የእግዚአብሔር እቅድ ከግቡ ደረሰ? ውሃ በልቶን ነበረ። ጴጥሮስ ባቀረበው ሐሳብ ክርስቶስ አልተስማማም እንጂ ቢስማማ ክርስቶስ ህብስት እያበረከተ ለምጻምን እያነጻ አጋንንትን እያስወጣ ሙሴ ሲያስፈልግ ደመና እየጋረደ ኤልያስ ሲያስፈልግ ከሰማይ እሳት እያዘነበ ተፈርተው ተከብረው ቢኖሩ ምን ይበቃል ነበር? ይሄም ስህተት ነበር። ወኢየአምር ዘይብል አሉት ሌሎቹ ጸሐፊዎች። ቅዱስ ማርቆስና ቅዱስ ሉቃስ የጻፉትን ብታዩ ወኢየአምር ዘይብል እስመ ድንጉፃን እሙንቱ፣ ደንግጠው ነበርና እኒህ ሦስቱ ደቀ መዛሙርት እንዲህ የሚናገረውን አያውቅም ነበር አሉ። ገና በመንፈስ ቅዱስ ሙሉ አልሆነም ቅዱስ ጴጥሮስ፣ የደካማ ጠባይ ይታይበት ነበር እንጂ ይሄ በጣም ስህተት ነው። አትሙት እንደማለት ነው። ይሄ አትሙት በተባለ ጊዜ፣ ሞት አይገባህም ባለ ጊዜ ምንድን ነው የተባለው? ሰይጣን ከኋላዬ ወግድ፣ አንተ ተቃራኒ ነህ፣ ተቃራኒ ሐሳብ አምጥተሃል። ይህም እንዲያው ተቃራኒ ነበር። ግን ወንድሞቹ እንዳሉት የሚናገረውን አያውቅም ነበረ። የጴጥሮስ ንግግር ከበዓለ 50 በኋላ ነው ፍጹም ይሆን። እዛ መካከል እስከዛ ድረስ ግን አንዳንድ ጥሩ ነገሮች አንተ የሕያው እግዚአብሔር ልጅ ነህ የሚለው ጥሩ ወጥ የሆነ ነገር አለ። ሌላው ግን መልሶ ይዋዥቅ ነበር። እንዲህ ሲወድቅ ሲነሳ ሲወድቅ ሲነሳ ነው ቅዱስ ጴጥሮስ ፍጹም ወደ መሆን የደረሰ። እንዲሆን ይህን እየተነጋገሩ እያለ ሌላ ክስተት መጣ። ወናሁ ደመና ብሩህ ጸለሎሙ፣ ብሩህ ደመና መጣና እንዳለ ጋረዳቸው። የት ነው? የት ነው ይሄ? የት ተራራ ነው? አዎ፣ ቀኑንም እንዳንረሳው ደብረ ታቦር ላይ ነው። እንግዲህ ይህን እየተነጋገሩ እያለ ብሩህ ደመና መጣና ጋረዳቸው። ይህም አያስገርምም? ምን ይሰማቸው ይሆን? እግዚአብሔር ይሄን አደረገ። እንግዲህ በደመናው ውስጥ ነው ደግሞ ወናሁ መጽአ ቃል እምደመና ዘይብል፣ ከደመናው እንዲህ የሚል ድምፅ መጣ ይላል። ደመናው ውስጥ ላይ እንዲህ የሚል ድምፅ መጣ። ምን የሚል ድምፅ ነው? ቅድም የተናገርሁትን ሕፃናት ትታችሁኝ ሄዳችሁ ትታችሁኝ ሄዳችሁ እንዴ?
አላችሁ። ቅድም መግቢያ ላይ ርዕሴ ላይ ምን ነበር? እሱ አይዟችሁ ይህ ነው እርሱን ግቡ። እንግዲህ ከደመናው የመጣው ደግሞ ይሄ ነው። ሌላው ክስተት ደግሞ በእርሱ ደስ የምሰኝበት የምወደው ልጄ ይህ ነው እርሱን ስሙት አለ። ይሄ ነበረ ወሳኙ ደግሞ ሌላው ክፍል እንግዲህ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ብሎ ቅዱስ ጴጥሮስ መስክሯል። ሰው የመሰከረውን እግዚአብሔር ማረጋገጥ አለበት፣ አብ ማረጋገጥ አለበት። በእርሱ ደስ የምሰኝበት የምወደው ልጅ ይህ ነው አለና አብ አስተዋወቀ። አብ አስተዋወቀ። ይሄ ቀን ልዩ ቀን ነው። ይሄ ቀን ታላቅ ቀን ነው። ዮርዳኖስ ላይ የሆነው ነው ዛሬ የሆነው። ኢየሱስ ክርስቶስ ከ3 ዓመት በፊት በ30 ዓመቱ ዮርዳኖስ ላይ ሲጠመቅ መንፈስ ቅዱስ በርግብ አምሳል ራሱ ላይ ሲያርፍ አብ በደመና ሆኖ የምወደው ልጄ ይህ ነው ብሏል ደብረ ዮርዳኖስ ባህር ላይ። ዛሬ ደግሞ በእርሱ ደስ የምሰኝበት የምወደው ልጄ ይህ ነው አለና ምንን ጨመረ? እርሱን ስሙት። እሞታለሁ ሲል እውነቱን ነው። የእሱ መሞት የዓለም ምንድን ነው? ሕይወት ነው፣ ድህነት ነውና ስለዚህ እርሱን ምን በሉት? ስሙት። ይህንን ነጥብ ለማስያዝ ሐሰለከ ልሙት ሲል አትሙት አይባልም። የመጣበት ነው፣ ዓላማው ነው። ስለዚህ ፍጹም የእግዚአብሔር ልጅ ሊያድነን እንደመጣ ሲያድነንም ሙት እንደሆነ አብ ማረጋገጥ አለበት። ሐዋርያት ይህን መስማት አለባቸው። አባታችን ቅዱስ ጴጥሮስ፣ አባቶቻችን ቅዱስ ዮሐንስና ቅዱስ ያዕቆብ ይህንን ሰሙ። ሙሉ መረጃ መያዝ አለባቸው። ምንም አይነት ጥርጥር ሊኖራቸው አይገባም። ስለ ኢየሱስ ክርስቶስ ከድንግል ማርያም ስለተወለደው ስለ ዓለም ቤዛ ከአብም ከሰማይም መረጃ ማግኘት አለባቸው። ነቢያትን የሚተረጉሙ የብሉይ ኪዳንን የሚተረጉሙ ሊቃውንቱ እነ ሙሴም እነ ኤልያስም መጥተው ማብራራት አለባቸው። ይህንን መረጃ ይዘው ነው እንግዲህ ወደ ዓለም የመጡት። በዚህ መረጃ ነው እኛ የተሰበሰብነው። ባሉሽ አሉሽ አይደለም እኛ የተሰበሰብነው። በዚህ መሰረት ላይ ነው እኛ ክርስቲያኖች የሆንነው። በዚህ መረጃ መሰረት ነው አዳኛችን ቤዛችን ብለን ኢየሱስ ክርስቶስን የተከተልነው ያመንነው የዳንበት። ደስ አይልም? ይሄ ቀን ለዚህ መሰረት ነው። ይሄ ቀን ይሄን ያገኘንበት ነው። በዚህ መሰረት ነው የተመሰረትነው። በዚህ መረጃ ነው እኛ የተሰበሰብን። ትክክለኞች ነን። ጥሩ ተሰብስበናል። እንኳን አመንነው፣ እንኳን ወደድነው፣ እንኳን ስጋውን በላን፣ እንኳን ደሙን ጠጣን፣ ትክክለኞች ነን። አይደል እንዴ? ለዚህ ነው። ስለዚህ እርሱን ስሙት ነው ቁም ነገሩ። እርሱን ስሙት። ኢየሱስ ክርስቶስ ሰው ሆኖ የተናገረው መስማት ነው። መስማት አትስረቅ፣ አትግደል፣ አታመንዝር፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። እሱን ምን በሉት ነው። ይሄን መስማት ነዋ። ይሄን መቀበል ነዋ። መሆን ነዋ። ንስሐ ግቡ እሺ ነዋ። አይደል እንዴ? ለዚህ ነው አብ በደመና ሆኖ የምወደው ልጄ ይህ ነው፣ ለዓለም ድህነት የላኩት ልጄ ይህ ነው፣ እርሱን ስሙት፣ ስሙት፣ እንስማው፣ ያለንን እናድርግ፣ ያለንን እንሁን። ጥሩ በዓል አይደለም? ደብረ ታቦር ቀላል በዓል ነው እንዴ? ይሄን ያየንበት እኮ ነው። እኛ ሆነን ነው እንጂ እንዲሁ እንደ ታሪክ ተርከ ነው እያለፍን ነው እንጂ አቤት ጴጥሮስ መጥቶ የሆነውን ነገር ተርክ ቢባል ምን ይተርክ ይሆን? አቤት ዮሐንስ መጥተህ ተርክልን እስኪ ያኔ የሆነውን ብንለው ምን ይተርክ ይሆን? እናንተ ከሰው አይምሮ በላይ እኮ ነው የሆነው ነገር። ይህ ሁሉ ለዝና አይደለም፣ ለዝና አይደለም፣ ለማድነቅ አይደለም። ኢየሱስ ክርስቶስ እኛን ፍለጋ ነው ይህን እያደረገ ያለው፣ እኛን ለማዳን ነው ይህ ሁሉ የሆነው። ደስ ይበላችሁ፣ እግዚአብሔር ወዶ ይህን ሁሉ ሆነናል። ክብር ምስጋና ይግባው። ስለዚህ በዚህ መሰረት ዛሬ ተሰብስበን እናስበዋለን፣ እናስታውሰዋለን። አሁን ይኸው ችቦ ልናበራ ነው። ለምንድን ነው የምናበራው? ለምንድን ነው? በስዕል እኮ እያስተማረችን ነው ቤተ ክርስቲያኗ። ይገባችኋል? በስዕል ልታስተምረን ነው። ያን የደብረ ታቦር ተራራ ላይ ኢየሱስ ክርስቶስ ተማሪዎቹን ይዞ ከወጣ በኋላ እንዳለ የለበሰው ልብስ እንደ በረዶ ነጭ ሆነ፣ ፊቱ እንደ ፀሐይ በራ። እንዲህ ነበረ። ችቦን እያበራን እኮ ልናሳይ ነው። ያን ኢየሱስ ክርስቶስ የሆነውን እንዲያው እንዴት ነበር የበራው፣ ሰውነቱ እንዴት ነበር የሆነው ስንል እንዲህ ነበረ። ችቦን ስናበራ አይደል ልጆች? ኢየሱስ ክርስቶስ ደብረ ታቦር ተራራ ላይ እንደው ፊቱ እንዴት በራ፣ እንደው ብርሃኑ ምን ነበረ? ደብረ ታቦር አካባቢን አርሞንኤም ድረስ የታየው ብርሃን ምን ይመስል ነበረ? ይኸው እንዲህ ነው ብለን ኋላ ችቦ ልናበራ ነው አደለ? እንዲህ በከንቱ ይህንን እንደ አሉሽ አሉሽ እንዳናየው፣ እንደ ባህል እንዳናየው። ይሄ ቤተ ክርስቲያን ልጆቿን ከምታስረዳበት መንገድ አንዱ ነው። እንኳን መጣችሁ፣ እንኳን ችቦ ልትለኩሱ ተዘጋጃችሁ፣ አልተሳሳታችሁ። ይህንን ሁሉ የማይረዳ ሊነቅፋችሁ፣ ሞኞች፣ ተላሎች ሊላችሁ ይችል ይሆናል፣ ሊለን ይችል ይሆናል። አይደለም ግን ይህንን ምስጢር ልናይ እኮ ነው። ለዛ ነው የመጣነው። ደግሞ ኋላ የምንሰራው ይሄ ተግባሩ ትምህርት ያሳየናል። ይቆየን። አበዛውባችሁ። እግዚአብሔር ከኛ ጋር ይሁን።